በጣም ነው ማመሰግኖት። እንግዲህ ከትላንትና ከሰኞ ጀምሮ የመላው ዓለም የመገናኛ ብዙሃን መነጋገሪያ የሆነው የረዳት አብራሪ ኃይለ መድህን አበራ ተገኝ የፈጸመው ተግባር ነው። ይሄ ነገር መወያያ አጀንዳ ፈጥሮ ነው ያለውና እርሶ ደግሞ የቤተሰብ የቅርብ አባል ኖት። እንደው ዝምድናውን ይነግሩኛል?
አዎ፣ የኔ ያጎቴ ልጅ ነው።
በጣም ቅርብ ኖት ማለት ነው።
አዎ፣ በጣም ቅርብ ወንድሜ ነው።
ነገሩን እንዴት ሰሙት እስቲ?
እኛ ነገሩን የሰማነው አገር ቤት ደውለን በየቀኑ contact ስለምናደርጋቸው አገር ቤት ነው ተደውሎ እንደዚህ እንደዚህ ሲሉን በ news ደግሞ ስናየው በአሜሪካ CNN አቀረቡትኝ። እንደዚህ በ website በኢትዮጵያ website ም ስንገባ እሱ ስሙን ጽፈውታልኝ ኃይለ መድህን አበራ ተገኘ ስለሚል አወቅነ። ያው ፊቱን አላቀረቡትም። ወንድማችን አይቸግረውም፣ ገንዘብ ችግር የለበትም። የሞላው የተረፈው በቤተሰቡ ደህና ንብረት ያላቸው ናቸው። ግን ልጁ ያደረገውን ምክንያቱ የሀገሪቱ ችግር ለህዝቡ ስለማይነገር ችግሩ ስላለ አማራው ተጭኖ በሱ ጓደኞች አብሮ የተመረቁት አሉ። በእድገትም ምክንያት በሌላውም እየተጫነ ልጁ ራሱ አሜሪካ ወጥቶ መቅረት ይችላል። ብዙ ጊዜ visit መጥቷል። ሌላ ቦታም እየሄደ መቅረት ይችላል። በንብረቱ መተዳደርና መኖር የሚችል ሰው ነው። ይሄ ገንዘብ ግንኙነት ሳይሆን ልጁ በኋላው ያለው ጓደኞችስ እኛስ እየተጫነ የምንኖረው በተለይ በአማራው ክልል ያለውን አባል ካልሆንክ የኢህአዴግ ደጋፊ ካልሆንክ እንዴት ያለ ጭነት እንዳለ በእድገት ላይ እንዴት ያለ ኑሮ እንዳለ ስራቸውን መስራት እንደማይችሉ እንደሚደረገው ለህዝቡና በሚዲያ ለማሳወቅ ፈልጎ እንጂ ልጁ ንብረቱ አጡ አይደለም ወይም የገንዘብ እድገት አይደለም ያን ያደረገው።
እስቲ እንደው ወደኋላ ልመልሶትና ረዳት አብራሪ ኃይለ መድህን ማን ነው? እንደው የተወለደ
ባህር ዳር ከተማ ነው ተወልዶ ያደገው። በጣም ጎበዝ ተማሪ ነው። አንደኛ አንደኛ ካምፓስ የሚመራ አዲስ አበባ ነው 12ኛ ክፍል ዩኒቨርሲቲውን graduate ያደረገው። Graduate ባደረገበት ሰዓት ሲጨርስ የልጁ በደንበኛ በደህና ውጤት ስለመጣ ሀገሩን ለማሳየት የድሃ ልጆች እንዴት መመረቅ እንዳለባቸው ብሎ ለሀገሩ ትምህርት የሚሰጥ በቆንጠር ጫማ የሀብታም ልጅ ነው። ገንዘብ ያላቸው ሁሉንም guide አድርጎ የሚኖር ልጅ ነው። ግን ሀገሩን እንዴት የድሃ ልጅ መማር እንደሚችልና በልብስ ባለባበስ እንዳይከተሉ ብሎ ትምህርት የሚሰጥ የዩኒቨርሲቲ ጎበዝ ተማሪ ልጅ ነው የነበረው።
እንግዲህ ተመረቀ። ረዳት አብራሪ ከሆነ 5 ዓመት ያህል ሆኖታል በኢትዮጵያ አየር መንገድ መስራት ከጀመረ አንስቶ። አሁን ስለ ኃይለመድህን ብዙ ነገር እየተባለ ነው። እናንተም ቤተሰብ ናችሁ። እንዲህ አይነት ምናልባት በአንዳንድ ወገኖች ዘንድ የጀግና ተምሳሌት ጀግናም ተደርጎ እየታየ ነው። ምናልባት በስልጣን ላይ ባለው ስርዓት ግን ሀገርን እንደማዋረድ እየተቆጠረ ነው ያለውና እንደ ቤተሰብ ምን ተሰማችሁ?
እኛ ይሄ ሀገር እንደማዋረድ አይደለም። በሀገራችን ላይ የሚደረጉ ተጽዕኖዎችን እንዴት ነው ዓለም ያውቅልን በምን ምክንያት ነው በሚለው ወንድማችን የሰራው ስራ ሚና ለሀገሩ ላይ ሚና ሰራ እንጂ ይሄ ውርደት አይደለም፣ ለሀገሪቱም ውርደት አይደለም። የሀገሩ መንግስት ሊዋረድበት ይችላል። ለህዝቡ ግን የኛ ጀግና ነው እሱ። ልንዋረድበትም እሱ ቢሞትም እኛ የሚያጸጽተንም ነገር አይደለም። ወንድማችን የሰራው ስራ ለህዝቡ ነው።
መቼ አግኝተውታል? በቅርብ እርሶ በስልክ ያዋሩት ወይም ከቤተሰብም አንጻር በቅርብ ምን ይል ነበረ? አዋርተውት ያውቃሉ እርሶ?
ብዙ ጊዜ በሚያወራው ጊዜ የሀገሪቱን እንዴት ነው ጫናው እንዴት እንዳለ በፌስቡክ ብዙ ይለጥፋልኝ። ሀገራችን መንግስት እንዴት ተማሪዎች እንዴት እንደሚጫናቸው በአማራ ክልል ላይ ምን እንደሚሰራ ስራ ብዙ ነገሮች ያወራል እና በስልክኛ እንትን እንዳይል አንድ ለአምስት ካልሆነ ስራ እንደማይመደብ የኢህአዴግ አባል ካልሆንክ ስራ እንደማይፈቀድልህ እድገት እንደሌለ ያ ሁሉ ያወራል። እኛ ብዙ ጊዜ ሀገሩ ላይ ስለምትኖር ብዙ effect ሊያደርግብህ ይችላል። እንደዛ አይደለም። ከዚህ ቅር ሁላ ብለን ለምነው ነበር። ልጁ አሜሪካ ለመኖር አይደለም፣ ሌላ ሀገር ለመኖር አይደለም እቅዱ ሀገሩን ነፃ ለማውጣት ህዝቡ እንዴት ነው ነፃ መውጣት የሚችለው? ከዚህ ነገር እንዴት ነው ደህና ምን ሆነው? የህዝብ ደህንነት ስለሌለ ብቻ ነው እንጂ እሱ ገንዘብ አጥቶ አይደለም ወይም ሀገሩን ጠልቶ አይደለም ይሄን ያደረገው።
የቤተሰብ ሁኔታ እንዴት ነው? እንደምንሰማው ከሆነ አንዳንድ ነገሮችን በቤተሰብ አካባቢ ኢሳትም የደረሰው መረጃ አለ። እናት፣ አባት፣ የሴት ጓደኛ ሁሉም በጥብቅ የመንግስት ክትትል ስር እንዳሉ ነው። አሁን ከቤተሰብ ጋር ትገናኛላችሁ?
ከቤተሰብ ጋር እንዳንገናኝ ቴሌፎናቸው block ተደርጓል። የምናገኘው በቅርብ አንድ ወንድማችን አለ። እሱ ነው ብዙ information የሚነግረን። በወጡበት በገቡበት ብላ በጣም ትክክል መረጃ አላቸው። ቤተሰቦቹንም በደንብ ያውቃሉ information ስላላቸው እነሱ አሁን የትም እንዳይወጡ የትም እንዳይገቡ ነው የሚያደርጓቸው። ብዙ ነገሮች information አለ። እንዲያውም በቀደሙ ጊዜ እንደዚህ እንደዚህ ሲያደርግ ነበር እንዴት ሳይታሰር ቀረ የሚል ያሉባልታ ወሬ አለ።
እንደው ለማግኘትም በእርግጥ አስቸጋሪ ነው። ኃይለ መድህንን አሁን በስዊዘርላንድ ፖሊሶች ቁጥጥር ስር ነው ያለው። ቤተሰብ ሙከራ አድርጓል ልጁን ለማግኘት?
ቤተሰቡ try አድርጓል ልጁን ለማግኘት፣ ግን ለማግኘት አልቻሉም። ስልኩም አልሰራላቸውም። ሞክረዋል እሱንም ለማግኘት እኛም ከዚህ ሞክረንለት ነበር። ስልኩንም እኛ ማግኘት አልቻልንም። ምክንያቱም ግን አላወቅንም።
አሁን ምንድነው እስቲ ማለት የሚቻለው? ቤተሰብ ስጋት ላይ ነው ያለው።
እኛ የምንፈልገው እንዲጠየቅልን ልጁ ምክንያቱ የአቤቱታ ስለሆነ እንዲሰማልን በደንበኛ በዳኝነት በ lawyer ተይዞለት እንዲሰማ አቤቱታው። ልጁ ገንዘብ አይደለም የሚፈልገው፣ የሀገራችን መንግስት ምን እንደሚሰራ ልጁ በደንበኛ አብራርቶ ሊነግራቸው ይችላል። ወደ ሀገሩ ምናምን የሚለው ነገር እንዳይሄድብን፣ አርደው እንደሚበሉት እስር ቤት እንደሚቀጠቅጡት የታወቀ ነው። ለነሱ ብዙ ነገሮች ሚዲያ ላይ ስላወጣባቸው ይሄ ነገር ለነሱ በጣም ሞት ነው።
እንደው ከቤተሰብ አካባቢ በቅርብ ከስርዓቱ የደረሰ ጥቃት ነበረ እንደዚህ አይነት? ምክንያቱም 5 ዓመት በስራው ላይ ነበረ። እንዲህ አይነት ከመጨረሻ ውሳኔ ላይ ሊደርስ የቻለበት ምክንያት ምን ሊሆን ይችላል? የስርዓቱ ጫና በቤተሰብ አካባቢ ጥቃት አለ?
በስርዓቱ በጣም ነው እሱ የሚናገረው የነበረ። በኢትዮጵያ ላይ መንግስት የለም፣ ህዝብ አለቀ፣ ማን የሚሰማን እያለ ብዙ ጊዜ ይናገራል። እኛም ያው በዚህ በዓለማዊ በአሜሪካው ስላለነ ለአንተ ጥሩ አይደለም፣ ይሄ ነገር ጥሩ አይደለም እያልን እያጽናናን ይገሉታል የሚል ሀሳብ ስለነበረን እንደዛ አታርግ እንለው ነበር። ግን እስከ መቼ ነው የሚለው ልጁ። እስከ መቼ ነው እንደዚህ ሆነን የምንኖረው? እኛ እንደዚህ ሆነን ብዙ አብረው የገቡት ራሱ ተባረዋልኝ። አየር መንገድ ሲሰሩ የነበሩት አማራ ናቸው፣ ተባረዋልኝ። የሉም አሁን በዛው። እሱን የራሱ ምክንያት አለው እንዴት እንዳስቀመጡት። ልጁን በጣም ሰው ጎበዝም ነው። እንዴት እንዳስቀመጡትና በዚህ ምክንያት በምክንያት ነው እስር ቤት እናስገባለን እንደዚህ እንላለን ስለተባለ ብቻ ነው ስራውን ይዞት የኖረ።
እንደ ቤተሰብ አባል አሁን ከዳር እስከ ዳር የዓለም የመገናኛ ብዙሃን ቀዳሚ ርዕሰ ዜና የዚሁ የአውሮፕላን ጠለፋ ተብሎ የሚገለጸው፣ ምናልባት ጠለፋ የሚለውም በራሱ ገና ሻሚ ነው። ምክንያቱም የራሱን የሆነ እርምጃ ነው የወሰደውና ምንም አይነት ጉዳት ያደረሰው የለም፣ በሰላም ነው የተጠናቀቀውና ከዓለም ዙሪያ የሚደርሳችሁ ስልክ አለ፣ የሰማችሁ ነው፣ ምን ይላል? እንደው ቤተሰብ ስለሆናችሁ በቅርበት ብዙ ነገር ሊደርሳችሁ ይችላል።
እኛ አሁን የምንገናኘው ከዚህ አሜሪካ ያለነው እንገናኛለን። ሁላችንም ምን ማድረግ እንዳለብንና ምን መደረግ እንዳለበት፣ ለወንድማችን ምን መደረግ እንዳለበት እኛ ለራሳችን ነው የምናወራው። ለኢሳትም እንዲታወቅልን የፈለግነ የወንድማችን በደልና ችግር ሰው መስማት አለበት፣ ህዝቡ ማወቅ አለበት። አገራችን እንዴት ሆኖ የህዝብ ነጻነት የለም? Freedom ብለው አወጣዋል። Freedom የሚባል ኢትዮጵያ ውስጥ የለም። የህዝብ ደህንነት የሚባል ነገር የለም። ህዝቡ ቢባል ግማሹ ህዝብ ነው ህዝብ የሚባለው። ሁሉ ህዝብ እንደ ህዝብ አልታየም።
ምናልባት እንግዲህ ነገሮች እየተጣሩ ነው። በምን ሁኔታ ቀጣዩ እርምጃ ምን ሊሆን እንደሚችል እየተነጋገሩበት ነው። ግን እርስዎ ጀግንነት ሰርተዋል፣ ስለ ኢትዮጵያ ሕዝብ ጮኸዋል፣ የቤተሰብ አባል ብለው ያምናሉ?
አዎ፣ በጣም አምናለሁ። ይሄን ልጁ በጣም ክርስቲያን ልጅ ነው። ካለ ነገር እንደዛ እንደማያደርግ አውቃለሁ። ለገንዘብ ብሎ አይደለም፣ ለጥቅሙ ብሎ አይደለም። ጥቅም ከፈለገ ለራሱ በራሱ ምክንያት ማድረግ የሚችለው ቀላል ዘዴ አለ። ንብረት ያለው ልጅ ነው። ከዚህም ፓይለት ነው፣ መጥቶ መቅረት እድል አለው። ግን ያን አይደለም እሱ የፈለገው። አሜሪካን አይደለም የፈለገው፣ ኢሮፓ አይደለም የፈለገው። በራሱ እሱ የህዝቡ አቶታነት በእኔ መሰማት አለበት ብሎ ሚና ለመስራት ነው እንጂ የፈለገው ንብረት ፍለጋ ወይም ገንዘብ ፍለጋ አይደለም። እሱ አያሳለም የጠየቀው። ሪቱ መሰማት አለበት፣ ህዝቡ መሰማት አለበት። ቢጮህ ማንም ይሰማው?
ከቤተሰብ ወደዛ ይሄዳል ልጁ ወዳለበት ወደ ተያዘበት ጄኔቫ?
አሁን ወንድማችን ይሄዳል ብለን እናስባለን። ፍቃድ ጠይቆ ወንድማችን አንዳለ እኛ ጋር እሱ ይሄዳል ብለን እናስባለን። አሁን
እንግዲህ ለኢትዮጵያ ሕዝብ የሚያስተላልፉት መልእክት አለ? በእርግጥ አሁን ጉዳዩ የእሱ ጉዳይ ብቻ አይደለም። በእርግጥም ድምፁ ተሰምቷል። ድምፁ የኢትዮጵያን ድምፅ ነው እየተባለ ነው ያለው። የህግ ባለሙያዎች፣ አክቲቪስቶች ከጎኑ ለመቆም እየተነጋገሩ ስራ እየሰሩ ነው ያሉትና በዚህ አጋጣሚ የሚያስተላልፉት መልእክት ካለ?
እኔም አሳስበው ነገር ያለ ወንድማችን የሰራው ስራ ለህዝብ እንጂ ለራሱ ጥቅም እንዳልሆነ ህዝቡ እንዲያውቅልን ይገባል። ወንድማችን ሀገራችን ዝቅ ለማድረግ አይደለም ያን የሰራው። የህዝብና አንድነታችን መሰማት አለበት። ይሄ ነው፣ ይሄ ነው፣ ይሄ ነው፣ አማራ፣ ትግሬ፣ ኦሮሞ እያልክ ከመነጣጠልና ገንዘብ እየተሰጠ በግቦ ከመስራት ነጻነት፣ የህዝቢቱ ነጻነት ይጠበቅ፣ ሰላም እንሁን፣ የህዝቡ ደህንነት መጠበቅ አለበት። አማራ ይሁንና አማራ ይውጣ፣ አማራ ስራ አይሰራም ብሎ ያለውን ይሄ መወገድ አለበት። በአንድነታችን በኢትዮጵያነታችን አንድ ሆነን መታየት አለብን። ይሄ ነው ወንድማችን የሰራው ስራ፣ ይሄ ነው። ለሱ ለራሱ ጥቅም አይደለም።
እንግዲህ ምናልባት የቤተሰብ ሁኔታ አሁን ያሉበትን ሁኔታ ባጭሩ ቢነግሩን። አባት፣ እናት፣ የሴት ጓደኛም እንዳለችው ጓደኞቹ ምናልባት በደህንነት ክትትል ስር ሊሆኑ ይችላሉ። ነገር ግን የደረሰባቸው ነገር አለ አሁን በቅርብ የሰሙ?
እስካሁን የደረሰባቸው ነገር የለም። እኛም እየተከታተልን ነው። አንዳንድ ነገሮችን ከሰማን እኛ ደውለን ማሰማታችን አይቀርም። ኢትዮጵያ ሄደን ባናሰማም አቤቱታችን ከዚህ በአሜሪካ ባለው እንናገራለን። አጎታችን አሁን ያለው እዛ ኢትዮጵያ ውስጥ ነው፣ ግን መንቀሳቀስ የትም እንደማይችሉ ተነግረዋልኝ። አይሄዱም እና በቁጥጥር ስር ናቸው ያሉት። ምን እንደሚያደርጓቸው የምናውቀው ነገር የለንም በዚህ ላይ።
በጣም ነው ማመሰግኖት። መልሼ የምደውልበት ርዕሰ ጉዳይ ስለሆነ እንደማገኘው ተስፋ አደርጋለሁ። እግዜር ይስጥልኝ።
አብሮ ይስጥልን የኔ ጌታ፣ በጣም ነው የማመሰግነው። ያኖርልን።
አድማጮች፣ አሁንም ትኩረታችን ረዳት አብራሪ ኃይለመድህን አበራ ሆኖ ይቀጥላል። የሂውማን ራይትስ ዎች ለአሶሺየትድ ፕሬስ እንደገለጸው ስለ ኃይለመድህን አበራ በተናጠል ለመግለጽ ባይቻል እንኳን በኢትዮጵያ ባለው የሰብአዊ መብት ጥሰትና ጭቆና የተነሳ ሰዎች ሊሞከሩ የማይችሉ የስደትና የጥገኝነት እርምጃዎችን ይወስዳሉ ሲል ጠቅሷል። የተለያዩ የመገናኛ ብዙሃንም ጉዳዩን በኢትዮጵያ ካለው የሰብአዊ መብት ጥሰትና ጭቆና ጋር እያነሱ እየዘገቡት ይገኛሉ። ቴሌግራፍ የተሰኘው የእንግሊዝ ጋዜጣ ምናልባትም የኃይለመድህን አበራ ውሳኔ በሁለት መልኮች ሊታይ ይችላል፣ ወይ ድህነት ነው፣ አልበለዚያም ጭቆና ነው። የሲኤንኤን ጋዜጠኛም እንደዚሁም በአዲስ አበባ የገጠማትን በማንሳት በኢትዮጵያ ያለውን የሰብአዊ መብት ጥሰት በሰፊው ጠቅሳለች። ጉዳዩ አሁንም መነጋገሪያ ሆኖ እንደቀጠለ ነው።